ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ወቅታዊ ዜናዎችን ይዘንላችሁ ቀርበናል። ዜናውን የምናሰማችሁን የሀብታሙ አስፋና ታምሩ ገዳንን። ወደ ዜናዎቹ ዝርዝር እናልፋለን። እና አልሸባብን ጨምሮ የአሸባሪዎችን ጥቃት ለመከላከል የኢትዮጵያ የደህንነት መስሪያ ቤት ለአመራሮችና አባላት ስልጠና መስጠቱን ይፋ አደረገ። የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ከሀገሪቱ የጸጥታ ደህንነት ተቋማት ለተውጣጡ ከ330 በላይ አመራሮችና አባላት ሽብርተኝነትን መከላከልና ማክሸፍ በሚችሉበት ስልት ዙሪያ እንዲሁም የሽብር ተልዕኳቸውን አስቀድሞ ማወቅ በሚቻልበት የመረጃ ስራ በተመለከተ ስልጠና መስጠቱንና ይህም አሸባሪዎች አልሸባብን ጨምሮ ሊያደርሱት የሚችለውን ጥቃት ለመከላከል መሆኑን ይፋ አደረገ። የስልጠናው ዓላማ እንደ አልቃይዳ፣ አይኤስ፣ አልሸባብ ያሉ የሽብር ቡድኖች በኢትዮጵያና በአካባቢው ሀገራት ያለውን የሰላም፣ የትብብርና የልማት ማዕቀፍ ለማደናቀፍ የሚያደርጉትን እንቅስቃሴ ለመግታትና ለማክሸፍ መሆኑን ይፋ አድርጓል። ስልጠናውን መሰረት አድርገው ለመንግስቱ መገናኛ ብዙሃን እንደገለጹት የሽብር ጥቃቶች ቢፈጸሙ በቀላሉ በአነስተኛ ኪሳራ ማክሸፍ የሚቻልበት ስልት ላይም ያተኮረ መሆኑ ተመልክቷል። ስልጠናው ሽብርተኝነት የደቀነውን ስጋት፣ አሸባሪዎች በአሁኑ ወቅት የሚጠቀሙበትን ስልት እንዲሁም የቀጠናውንና ዓለም አቀፋዊ ነባራዊ ሁኔታውን የዳሰሰ ሲሆን ስጋቱን መመከት የሚያስችሉ ንድፈ ሀሳባዊና ተግባራዊ መከላከያ ዘዴዎች በስልጠናው መነሳታቸው ተመልክቷል። ስልጠናው በምስራቅ አፍሪካ አካባቢ የሚንቀሳቀሱ የሽብር ቡድኖች በኢትዮጵያና በሕዝቦቿ ላይ ጉዳት ለማስከተል የሚሸርቡትን ሴራ ለማስቀረት ከፍተኛ እገዛ ይኖረዋል ተብሏል። የጸጥታና ደህንነት አካላቱ ተቀያያሪ ባህሪ እያሳየ የሚገኘው ሽብርተኝነት በሚያስከትለው ጉዳት የሕዝብ ሰላምና ደህንነት እንዳይናጋ ለማድረግ ከመቼውም ጊዜ በላይ ተቀናጅተው በንቃት እንዲሰሩ አስተዋጽኦ እንዳለው ተመልክቷል። ዓለም አቀፍና አህጉር አቀፍ ተቋማት እንዲሁም የበርካታ ዲፕሎማቶች መቀመጫ በሆነችው አዲስ አበባና በመላው ሀገሪቱ በቀጣይ ሃይማኖታዊ፣ ባህላዊና ብሔራዊ ክብረ በዓላት ያለምንም የጸጥታ ችግር በሰላም እንዲከበሩ ለማድረግ የጸጥታና የደህንነት ተቋማት አስፈላጊውን ቅድመ ዝግጅት በማድረግ ላይ እንደሚገኙ የብሔራዊ መረጃና ደህንነት አገልግሎት በላከው መግለጫ ማስታወቁን መገናኛ ብዙሃን ዘግበዋል። ይህ በእንዲህ እንዳለ ከመስከረም 30 በኋላ የመንግስት ስልጣን ያበቃል የሚለውን ህወሓት ፉከራ ተከትሎ ውጥረት እየተከተለ ሲሆን ምናልባት ሁለቱም ስልጣናቸውን ለማጠናከር በህዝብ ላይ ያነጣጠረ ጉዳት ይደርሳል የሚል ስጋትም አለ። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
የዓለማችን የወቅቱ ታላቅ ፈተና የሆነው የኮሮና ቫይረስ ወረርሽኝን በጋራ መቋቋም ከተቻለ በጀልባ እንሻገራለን፣ በተናጠል ከተጓዝን ግን እንሰጥማለን ሲሉ የዓለም አቀፉ የጤና ተቋም ዳይሬክተር አስጠነቀቁ። ወረርሽኙን ለመመከት የዓለም አቀፉ የጤና ተቋም ክትባትን ለማፈላለግ ጥሪ ማቅረቡን ተከትሎ ከአሜሪካና ከቻይና በቀር 60 የበለጸጉ አገራት አጋርነታቸውን ማሳየታቸውን ተከትሎ የተቋሙ መሪ የሆኑት ቴድሮስ አድሃኖም ዶክተር በትላንትናው ዕለት በሰጡት አስተያየት ኮሮና በታሪካችን ያልታየ ወረርሽኝ በመሆኑ በታሪካችን ያልታየ የጋራ ግንባር መፍጠር ይጠበቅብናል። አንዳንድ አገሮች በሽታውን ለመመከት ዜጎቻቸውን ለመታደግ የሚያደርጉት የተናጠል ሩጫ የበሽታውን ከምድራችን ላይ የመቆየት እድሜ ከማራዘሙ በቀር የሚፈይደው ነገር የለም። በጋራ ከሰራን በጋራ እንሻገራለን፣ በተናጠል ከተጓዝን ግን እንሰጥማለን ሲሉ ዶክተር ቴድሮስ አስጠንቅቀዋል። የተጎዱ 90 አገራትን ለመታደግና ክትባትም ለማፈላለግ የዓለም አቀፉ ጤና ተቋም ባቀረበው የ38 ቢሊዮን የአሜሪካን ዶላር የእርዳታ ጥሪ እስካሁን ድረስ 3 ቢሊዮን ዶላር የተገኘ ሲሆን አሜሪካና ቫይረሱ የተገኘባት ቻይናን ሳያካትቱ 27 የአውሮፓ ህብረት አባላትን አገራትን ጨምሮ 64 አገራት የኮሮና ቫይረስን የክትባት ፍለጋና የመተጋገዝ ፕሮግራምን ተቀላቅለዋል። 38 አገራትን በቀጣዩ ቀናት ይቀላቀላሉ ተብሎ ይጠበቃል። የኮሮና ወረርሽኝ በዓለማችን ላይ እስካሁን ድረስ 31 ሚሊዮን ሰዎችን ያጠቃ ሲሆን 21 ሚሊዮን ከበሽታው አገግመዋል። 965 ሺህም ደግሞ ህይወታቸውን አጥተዋል። በተጠቂ አገራት ደረጃ አሜሪካ፣ ህንድ፣ ብራዚል፣ ሩሲያና ፔሩ ይከታተላሉ።
የቤንሻንጉል ክልል ባለስልጣን ታጣቂዎችን ለመያዝ የተኩስ ልውውጥ እንደነበር ተናገሩ። ተጨማሪ 13 ተጠርጣሪዎችን ይዘናል ብለዋል። በቤንሻንጉል ክልል መተከል ከ160 በላይ ንጹሐን ለተጨፈጨፉበት ጥቃት የክልሉ ዋና ዋና ባለስልጣናት ዛሬም ድረስ በቁጥጥር ስር ያልዋሉ ቢሆንም ዛሬ በሰጡት መግለጫ የተኩስ ልውውጥ አድርገው ታጣቂዎችን በቁጥጥር ስር መዋላቸውን አመልክተዋል። በቤንሻንጉል ጉሙዝ ክልል መተከል ዞን የተለያዩ አካባቢዎች በጥቃቱ ተሳትፈዋል የተባሉ ተጨማሪ 13 ተጠርጣሪዎችና 8 የተለያዩ የጦር መሳሪያዎች በቁጥጥር ስር መዋላቸውን የክልሉ ሰላም ግንባታና ጸጥታ ቢሮ አስታውቋል። በዞኑ ቡለን ወረዳ በቅርቡ በጸጥታ ችግር በተከሰተ ኤጳር ቀበሌ በደረሰው ጉዳት ቀጥታ ሲያደርጉ የነበሩ የተባሉ አምስት ተጠርጣሪዎች ከአንድ ጂምስሪ እና አምስት ክላሽንኮቭ የጦር መሳሪያዎች ጋር በቁጥጥር ስር መዋላቸውን የክልሉ ሰላምና ግንባታ ጸጥታ ቢሮ ለመገናኛ ብዙሃን ተናግረዋል። በተመሳሳይ በወንበራ ወረዳ መልካን ቀበሌ ከፍተኛ ኃላፊዎች በሰሩት የህዝብ ግንኙነት ስራ በቀበሌው በደረሰው ጉዳት በቀጥታ ተሳትፎ የነበራቸው አምስት ሽፍቶችን በሁለት ክላሽንኮቭ የጦር መሳሪያዎች ጋር የጸጥታ አካላትና ህብረተሰቡ ባደረጉት የተቀናጀ ርብርብ የተኩስ ልውውጥ አድርገው በቁጥጥር ስር አውለናቸዋል ብለዋል። በመተከል ዞን ሁሉም አካባቢዎች የህግ የበላይነት የማስከበር ስራ በትኩረት እየሰራን ነው ሲሉ ኃላፊው ተናግረዋል። ይህ በእንዲህ እንዳለ በክልሉ የተፈጸመውን የዘር ማጥፋት ጭፍጨፋ ምክትል ጠቅላይ ሚኒስትር ደመቀ መኮንን የዘር ማጥፋት ጭፍጨፋ አይደለም ብለው መናገራቸው በማህበራዊ ሚዲያ ተቃውሞ ሲያስነሳባቸው ቆይተዋል። የክልሉን ፕሬዚዳንት ጨምሮ ዋና ዋና ባለስልጣናት ከጥቃቱ ጀርባ ስላሉበት በቁጥጥር ስር ሊውሉ ይገባል የሚል ቅሬታም የቀረበ ነው። ከጥቃቱ ጋር በተያያዘ እስካሁን 358 ተጠርጣሪዎች በህግ ቁጥጥር ስር መዋላቸውን የክልሉ ኮሚኒኬሽን ቢሮ አስታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከአርቲስት ሃጫሉ ሁንዴሳን ግድያን ተከትሎ በኢትዮጵያ ውስጥ የተፈጠረውን ቀውስ እንዲጠራ በማድረጉ ሂደት ውስጥ የበኩሉን አስተዋጽኦ ለማድረግ መዘጋጀቱን ዓለም አቀፉ የመብት ተሟጋች ድርጅት አቋሙን ገለጸ። የዓለም አቀፉ የሰብአዊ መብት ተቋም ኮሚሽን የሆኑት ሚሼል ባችሌቲ በቅርቡ በኢትዮጵያ ጉዳይ በሰጡት አስተያየት ባለፈው ሰኔ 29 2020 ኤሮፓ አቆጣጠር በታጣቂዎች ሕይወቱ ያለፈው አርቲስት ሃጫሉ ሁንዴሳን ግድያ ተከትሎ በኢትዮጵያ ውስጥ የተፈጠረውን ቀውስ በተለይ በግድያው ዙሪያ ገለልተኛ ማጣራት እንዲካሄድ ለማድረግ ዓለም አቀፍ የመብት ተሟጋቹ ድርጅት ዝግጁ መሆኑን ገልጸዋል። የአርቲስት ሃጫሉ ግድያን ተከትሎ በኢትዮጵያ ውስጥ የተፈጸመውን ዘርና ሃይማኖት ማዕከል ያደረገው ጭፍጨፋና የመንግስት እርምጃን ከግንዛቤ ውስጥ የከተተው የዓለም አቀፉ የሰብአዊ መብት ተቋም ተንከባካቢ ድርጅት ጉዳዩ ዙሪያ ገለልተኛ፣ ነጻ፣ ግልጽ የሆነ ማጣራት እንዲካሄድ የጠቅላይ ሚኒስትር አብይ አህመድ አስተዳደር ለመርዳት እንደዚሁም በህግ አስፈጻሚው ተቋም ዙሪያ ለሚደረጉ ማሻሻሎችም የበኩሉን እገዛ ማድረግ እንደሚፈልግ ዝግጁነቱን ተናግሯል። ከ239 በላይ ዜጎች ህይወታቸውን ያጡበት፣ በሺዎች ቤት ንብረታቸውን የወደመባቸው፣ ከቀያቸው የተፈናቀሉበትና ከጉዳዩ ጋርም በተያያዘ ወደ 9000 በላይ ተጠርጣሪዎች የተያዙበትና የተወሰኑትም በአሸባሪነት የተከሰሱበት ሲሆን መንግስት ጉዳዩን በገለልተኛ ወገን ይጣራ የሚለውን ጥያቄ ከሉዓላዊነት ጋር በማያያዝ እስከ አሁን ድረስም በበጎ ጎኑ አለመመልከቱ በብዙዎች ዘንድ የፍርዱ ሂደትን በጥርጣሬ እንዲመለከቱት እያደረገው እንደሚገኝ ታዛቢዎች ይገልጻሉ።
የ100,000 ብር ዋስትና የተፈቀደላቸው አቶ ልደቱ አያሌው ከእስር ቤት አልተፈቱም። የኢዴፓ የምክር ቤት አባል የሆኑት አቶ ልደቱ አያሌው አዳማ ከፍተኛ ፍርድ ቤት ቀርበው በ100,000 ብር ዋስትና እንዲወጡ የተፈቀደላቸውና ዋስትናቸውም የተከፈለ ቢሆንም ሰዓት አልፏል በሚል ከእስር ቤት ሳይወጡ ቀርተዋል። አቶ ልደቱ ለማስፈታት ታስረው ወደሚገኙበት ቢሾፍቱ ፖሊስ ጣቢያ ያቀኑት የፓርቲው ሰዎች የተጠየቁትን ዋስትና ከፍሎ የጨረሱ ቢሆንም ሰዓት አልፏል በሚል አቶ ልደቱ ሳይፈቱ ቀርተዋል። የኢትዮጵያን ዴሞክራሲያዊ ፓርቲ ኢዴፓ ብሔራዊ ምክር ቤት አባል የሆኑት አቶ ልደቱ አያሌው ከቀናት በፊት ያልተፈቀደ የጦር መሳሪያ በመያዝ ወንጀል ክስ ተመስርቶባቸው እንደነበር ይታወሳል። ጠበቃ አቶ አብዱል ጀባር ሁሴን እንደተናገሩት የፍርድ ቤት ቀጠሮ ላይ የክስ መቃወሚያና የዋስትና መብት ጥያቄ ማቅረባቸው አስታውሰዋል። የቀረበው የክስ መቃወሚያ አቶ ልደቱ ከቀረበባቸው ያልተፈቀደ የጦር መሳሪያ አያያዝ ጋር የተገናኘ መሆኑን ጠበቃው ተናግረዋል። አቃቢ ሕግ አቶ ልደቱ በምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ያቀረበባቸውን ክስ የጦር መሳሪያ አስተዳደር አዋጅ ቁጥር 1177/2012 አንቀጽ 22 ንዑስ አንቀጽ 3ን በመተላለፍ ያልተፈቀደ የጦር መሳሪያ ይዘዋል በሚል ነበር። ይህ አንቀጽ በመተላለፍ ክስ ሊመሰረት የሚችለው ሁለትና ከሁለት በላይ የጦር መሳሪያ ሲገኝ ነው እንደሚል ሕጉን ጠቅሰው ጠበቃው አብራርተዋል። በአቶ ልደቱ መኖሪያ ቤት ተገኘ የተባለው አንድ የጦር መሳሪያ ብቻ መሆኑን የጠቀሱት ጠበቃው ስለዚህ በዚህ አዋጅ ሊከሰሱ እንደማይችሉ መቃወሚያ ማቅረባቸውን ተናግረዋል። ከዚህ በተጨማሪ የዋስትና መብት ጥያቄ አቅርበው እንደነበር ያስታወሱት ጠበቃ በዛሬው የችሎት ውሎ የፍርድ ቤቱ በቀረበው መቃወሚያ ላይ በቂ ጊዜ አግኝቶ ውሳኔ ለመስጠት አለመቻሉን ጠቅሶ የቀረበውን የዋስትና መብት ላይ ግን ውሳኔ መስጠቱን ጠበቃው ይፋ አድርገዋል። በዚህ መሰረት አቶ ልደቱ በ100,000 ብር ዋስትና በውጭ ሆነው እንዲከራከሩ ፍርድ ቤት ወስኗል። አቶ ልደቱ አባል የሆኑበት የኢዴፓ ፕሬዚዳንት አቶ አዳነ ታደሰ በማህበራዊ ገጻቸው እንደጠየቁት ዋስትና ቢያጠናቅቁም መሽቷል በሚል አቶ ልደቱ ሳይፈቱ ማደራቸውን ይፋ አድርገዋል። አቶ ልደቱ አያሌው መጀመሪያ በህገ ወጥ መንገድ መንግስትን ለመገልበጥ በሚል የሽግግር መንግስት ሰነድ አዘጋጅተዋል፣ እንዲሁም ለውጡ አደጋ ውስጥ ነው የሚል መጽሐፍ ጽፈዋል የሚል ክስ ቀርቦባቸው እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የወቅቱ የአፍሪካ በይነ ልማት ድርጅት ኢጋድ ዋና ጸሐፊ የሆኑት ወርቅነህ ገበየሁ በጸረ ሽብር ዘመቻ ዙሪያ የሩሲያን እገዛ እንደሚሹ አስታወቁ። ከሩሲያው የውጭ ጉዳይ ሰርጌይ ላቭሮቭ ጋር ሞስኮ ላይ ውይይት ያደረጉት ወርቅነህ ገበየሁ ዶክተር በምስራቅ አፍሪካ እያቆጠቆጠ የሚገኘው የሽብር ተግባር፣ የባህር ላይ ዝርፊያና ዓለም አቀፍ ወንጀሎችን ለመከላከል ከሩሲያ ጋር ትብብር እንደሚሹ ማስታወቃቸውን የገለጸው የአገሪቱ ጋዜጣ ስፑትኒክ ምስራቅ አፍሪካ የበርካታ ዓለም አቀፍ ጡንቸኞች የጂኦፖለቲካል ፍልሚያ ቀጠና በመሆኗም በትልልቆቹ አሳዎችና በትንንሾቹ አሳዎች መካከል ትልቅ ፍልሚያ ስለሚደረግ ይህንን ችግር ለመቅረፍ በአካባቢው ሰላምና መረጋጋትን ለመፍጠር ኢጋድ የሩሲያን እገዛ ይሻል ማለታቸውን መረጃን በመለዋወጥ በስልጠናና አብሮ በመስራት ዙሪያን ስምምነት መደረሱን ስፑትኒክ ጋዜጣ አክሎ ገልጿል። ሩሲያ በሀገራት የውስጥ ጉዳይ ጣልቃ ስለማትገባ በዚህ ሁኔታ አባላት አገራቶችም ደስተኛ ናቸው ያሉት ዶክተር ወርቅነህ አሸባሪነትን ለአንዴና ለመጨረሻ ጊዜ በማስወገድ ደረጃም በቀጠናው ሰላም ማስፈን እንሻለን ብለዋል። የሩሲያ የውጭ ጉዳይ ሚኒስትር ባወጣው መግለጫው በደቡብ ሱዳንና በሶማሊያም ዘላቂ እርቀ ሰላም እንዲመጣ በጋራ እንደሚሰራም ተናግሯል። ከዚህ ውይይትም ተጓዳኝነት በህዳሴው ግድብ ዙሪያም ግብጽና ኢትዮጵያ እርቀ ሰላም እንዲያወርዱ የኢጋድ ፍላጎት መሆኑን ወርቅነህ ገበየሁ የገለጹ ሲሆን የሁለቱ አገራት ወዳጅ ለሆነችው ለሩሲያም በዚህ ጉዳይ ላይ ጣልቃ እንድትገባ መጠየቃቸውን ስፑትኒክ አያይዞ ገልጿል።
እነ እስክንድር ከቤተሰብ እንዲገናኙ ፍርድ ቤት ውሳኔ ሰጠ። ክሱ ተሻሽሎ እንዲቀርብ አዟል። በእነ እስክንድር ነጋ ጉዳይ የሚመለከተው ፍርድ ቤት የፌዴራል ጠቅላይ አቃቢ ሕግ በሰባት ተከሳሾች ላይ ያቀረበውን ክስ አሻሽሎ እንዲያቀርብ ሲል ውሳኔ የሰጠ ሲሆን እነ እስክንድር ከቤተሰብ ጋር እንዳይገናኙ የተደረገባቸው ክልከላ እንዲሁም ምግብና መድኃኒት እንደማይደርሳቸው ይፋ ያደረጉ ሲሆን ፍርድ ቤቱ የሕክምና ጉዳይ እንዲስተካከል፣ ከቤተሰብ ጋር የሚደረገው ግንኙነት እንዲቀጥልና እስክንድርም ከቤተሰቡ ጋር በስልክ እንዲገናኝ ፈቅዷል። የፌዴራል ከፍተኛ ፍርድ ቤት በዛሬው ችሎት ትዕዛዙን የሰጠው በተከሳሾቹ ዋስትና መብት ላይ በቀረበው ክርክር ላይ ውሳኔ ለመስጠት ክሱ በግልጽ አልቀረበም በሚል ሲሆን ፍርድ ቤቱ አቃቢ ክሱን አሻሽሎ እንዲያቀርብ ለመጪው ሳምንት ማክሰኞ መስከረም 19 2013 ተለዋጭ ቀጠሮ ሰጥቷል። በእነ እስክንድር በኩል የቀረበው የዋስትናን ጉዳይ በተመለከተ ፍርድ ቤቱ የዋስትና ጉዳይ ውሳኔ ለመስጠት ሶስት መሰረታዊ ነገሮች ማሟላት አለበት ያለ ሲሆን በሰኔ 23 እና ሰኔ 24 2012 በሰው ላይም በንብረት ላይም ደረሰ የተባለው ጉዳት ተለይቶ እንዲቀርብ፣ የደረሰው ጉዳት ቦታው የት እንደሆነ፣ በየት ክፍለ ከተማና ወረዳ፣ በስንት ሰዓት የሚለው መገለጽ አለበት ያለው ፍርድ ቤቱ ቦታው ከታወቀ በኋላም የተከሳሾቹ የወንጀል ተሳትፎ በዝርዝር ተለይቶ ይቅረብ ሲል አዟል። እነ እስክንድር በዚህ ወቅት ማረሚያ ቤት ከቤተሰብ ጋር እያገናኛቸው እንዳልሆነ፣ ምግብና ልብስም እየገባላቸው እንዳልሆነና የሕክምና አገልግሎት እያገኙ እንዳልሆነ አቤቱታቸውን አቅርበዋል። ፍርድ ቤቱም ጊዜ የማይሰጡ የሕክምናና የቤተሰብ መጎብኘት መብቶች መከበር አለበት ሲል ገልጿል። ይህ በእንዲህ እንዳለ የፖለቲካ እስረኛው አስቴር ስዩም ባለቤት አቶ በለጠን ጨምሮ በፍርድ ቤቱ የእስክንድር ነጋን ቲሸርት ለብሳችኋል በሚል ሶስት ሰዎችን ፖሊስ አፍኖ መውሰዱ ታውቋል። የአስቴር ስዩም ባለቤት አቶ በለጠን ጨምሮ ሶስቱ ግለሰቦች ኋላ ላይ በልደታ ፖሊስ ጣቢያ ታስረው የሚገኙ ሲሆን ይህን ዜና እስካጠናቀርንበት ድረስ ከእስር አልተፈቱም። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በአሜሪካው ካሊፎርኒያ ግዛት የሚኖሩ አዲስ የስራ አጥ አመልካቾች ለቀጣዩ ሳምንታት ማመልከት እንደማይችሉ፣ ቢያመለክቱም ማመልከቻቸው ምላሽ እንደማያገኝ የግዛቲቱ ገዢ አስታወቁ። ከግዛቲቱ ገዢ ጽሕፈት ቤት ከሳክራሜንቶ ባለፈው ቅዳሜ የወጣው መረጃ እንደጠቆመው ለስራ አጦች ወይም unemployment የሚከፈለው ገንዘብ ዙሪያ በርካታ ማጭበርበሮች እየተካሄዱ ከመሆኑም በተጨማሪ በርካታ አመልካቾች ያመለከቱበትን ጉዳይ ግዛቲቱ የስራ ተቋም Employment Development Department EDD መስመር ለማስያዝ ስለወሰነም ከቅዳሜ ጀምሮ የአዳዲስ የስራ አጥ ጥቅማ ጥቅም ማመልከቻዎችን ለቀጣዩ 2 ሳምንታት እንደማይቀበል ተገልጿል። የስራ አጥ ጉዳይ ቢሮን በተመለከተም የገጠመውን ችግር በካሊፎርኒያ ግዛት የሳን ፍራንሲስኮ ከተማ የህዝብ ተወካይ የሆኑት ዲሞክራቱ ሴናተር ስኮት ዊነር ወደ ስራ አጥ ማመልከቻው ቢሮ የስራቸው ሰራተኞች እንኳን ቢደውሉ እድለኞች አለመሆናቸውንና የተከማቹ ማመልከቻዎችን ለማጽዳት ወራት በላይ ይፈጃል መባላቸውን የገለጹ ሲሆን ድርጊቱም ተቀባይነት የለውም ሲሉ ሴናተር ስኮት ቅሬታቸውን ገልጸዋል። የግዛቲቱ ገዢ ጌቪን ኒውሰም በበኩላቸው በሰጡት ውሳኔና አስተያየትም በኮሮና ቫይረስ ምክንያት ስራቸውን አጥተው ከ3 ሳምንት በላይ ያመለከቱ ከ600 ሺህ በላይ ሰዎች ገንዘብ ማግኘት አለመቻላቸውን፣ 1 ሚሊዮን የሚያህሉ ቀደም ሲል ማግኘት የጀመሩ በድንገት ገንዘባቸው መቋረጡን ገልጸው ይህንንና መሰሉ ችግሮችን ለማቅለል ሲባል ለቀጣይ 2 ሳምንታት አዳዲስ የስራ አጥ አመልካቾችን አንቀበልም ብለዋል። በኮሮና ቫይረስ ስጋት ሳቢያ ስራቸውን ያጡ የካሊፎርኒያ ነዋሪዎች ወደ 8 ሚሊዮን እንደሚጠጉ መረጃዎች ይገልጻሉ።
በሶማሌ ክልል ጅጅጋ ከተማ የሰዓት እላፊ መታወጁ ተገለጸ። በሶማሌ ክልል በጅጅጋ ከተማ ምሽት ላይ በይፋ ያልታወጀ የሰዓት እላፊ ተግባራዊ የሆነ ሲሆን ከምሽቱ 2 ሰዓት ጀምሮ እስከ ንጋት 11 ሰዓት ድረስ ማንኛውም ተሽከርካሪ እንደማይንቀሳቀስና ወደ ከተማዋም የሚገባም ሆነ የሚወጣ ቁጥጥር እንደሚደረግበት ተመልክቷል። ከምሽቱ 2 ሰዓት እስከ ንጋቱ 11 ሰዓት ይቆያል በተባለው በጅጅጋ ሰሞኑን የተጣለው የሰዓት እላፊ በከተማዋ ከመሸ በኋላ መንቀሳቀስን የሚከለክል ሲሆን ወደ ከተማ መግባት እንደማይቻል ምንጮቻችን ጠቁመዋል። ከጸጥታ ተቋማት፣ ከሆስፒታል አምቡላንስ በስተቀር የተለየ ፈቃድ ያልተሰጣቸው መንቀሳቀስ እንደማይችሉ አመልክተዋል። የሶማሌ ክልል በይፋ ስለ ሰዓት እላፊው የገለጸው ነገር የለም። ጅጅጋ ኦንላይን በበኩሉ የሰዓት እላፊው ተግባራዊ መደረጉን ከጥቂት ሰዓታት በፊት ይፋ ያደረገ ሲሆን ምንም አይነት ተሽከርካሪ ወደ ከተማዋ እንደማይገባና እንደማይወጣ ይፋ አድርጓል። በሶማሌ ክልል ሰሞኑን የብር ለውጥን ተከትሎ በቆራ ኃይሌና ደገሃቡር ህዝቡ ለተቃውሞ አደባባይ ወጥቶ ከጸጥታ ሰዎች ጋር መጋጨቱ ይታወሳል። የኦጋዴን ነጻ አውጪ ግንባር ኦብነግ አመራሮች በበኩላቸው በዝግ ከሚያደርጉት ስብሰባ አጀንዳዎች መካከል አንዱ የብሩ ለውጥ በማህበረሰቡ ላይ የሚያስከትለውን ጉዳት አስመልክቶ ነበር። ሶማሌ ክልል የብር ለውጡን ተከትሎ የተነሳው ተቃውሞ መነሻ ታጣቂዎች ህገወጥ ነው በሚል ገንዘባችንን እየዘረፉን ነው የሚል ነበር። ችግሩን ተከትሎ የኢትዮጵያ ብሔራዊ ባንክ በሰጠው መግለጫ 1.5 ሚሊዮን ብር ድረስ ይዘው መንቀሳቀስ እንደሚችሉና ወደ ባንክ ማስገባትም ሆነ ማስወጣት እንዳልተከለከለ ማብራሪያ መስጠቱን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
ሰሞኑን የግብፅን ከተሞችና አውራ ጎዳናዎችን ባልተጠበቀና ባልተለመደ ሁኔታ በጸረ ፕሬዚዳንት አልሲሲ ተቃዋሚዎች እንዲሞሉ ያደረገው አክቲቪስት በህገወጥ የገንዘብ ዝውውር ተወነጀለ። አፍቃሪ መንግስት የሆነው Egypt Independent እንደዘገበው የሰሞኑን የግብፅን ህዝባዊ ቁጣና ጸረ ፕሬዚዳንታዊ አብዱልፈታህ አልሲሲ ሰልፍን የጠነሰሰው ወሬ አስፈንጣሪው whistleblower ኡ መሐመድ አሊ የሚያንቀሳቅሰው አምላክ የተሰኘው ኩባንያ ከአክራሪው የሙስሊም ወንድማማቾች ወይም Muslims Brotherhood ጋር ንክኪነት ያለውና በህገወጥ ገንዘብም ማሸጋገር ተግባር ውስጥ የተሰማራ ነው ሲል ወንጅሎታል። እንደ Middle East Monitor ዘገባም ባለፈው እሁድ መስከረም 20 2020 ኤሮፓ አቆጣጠር በካይሮ፣ በአሌክሳንደሪያ፣ በአስዋን በመሳሰሉት ታላላቅ የግብጽ ከተሞች ውስጥ የጠራውን ህዝባዊ ተቃውሞን የጠነሰሰው መሐመድ አሊ ከአንድ የፍልስጤም ነጋዴ ጋር በመሆን የከፈተው ኩባንያ በአውሮፓ ውስጥ ገንዘብ ለማሸጋገር እየተጠቀሙበት ነው የሚል ውንጀላ በአፍቃሪ ፕሬዚዳንት አልሲሲዎች በኩል ቀርቦበታል። ቀጣዩ የመሐመድ እጣ ፈንታ ምን እንደሆነ ለጊዜው አልታወቀም። ለ2 ቀናት የተካሄደው የጸረ ፕሬዚዳንት አልሲሲ ተቃውሞ ሰልፍ ዋነኛ ምክንያት ከሆኑት መካከል ህገወጥ ተብለው በሺዎች የሚቆጠሩ ቤቶች መፍረስ፣ የኢትዮጵያው የህዳሴ ግድብ ድርድር በተመለከተ አልሲሲ የተከተሉት ፖሊሲና ከሊቢያ ጋር ያለው የድንበር ተሻጋሪ ፍጥጫ እንደሚገኙበት በትላንትናው ዕለት መዘገባችን አይዘነጋም።
የወላይታ ዞን የቀድሞ አመራሮችና የተወሰኑ አክቲቪስቶች እስር ቤት አድረው ለነገ ውሳኔ ሊሰጥባቸው ነው። የቀድሞ የወላይታ ዞን አመራሮችና ሌሎች ተጠርጣሪዎች የተፈቀደው የዋስትና ታግዶ ተጨማሪ የምርመራ ቀናት ሊሰጠን ይገባል በሚል የክልሉ ፖሊስ ባቀረበው ይግባኝ ላይ ውሳኔ ለመስጠት ፍርድ ቤቱ ለነገ ቀጠሮ የያዘ ሲሆን እስከ ነገ ድረስ እስር ቤት እንዲያድሩ ውሳኔ ተላልፏል። ዛሬ ጠዋት በደቡብ ክልል ከፍተኛ ፍርድ ቤት በሐዋሳ ከተማ በዋለው ችሎት የፍርድ ሂደታቸውን ለመከታተል የቀረቡ የቀድሞ አመራሮችና ሌሎች ተከሳሾች አቃቢ ሕግ ለተጠርጣሪዎቹ ከዚህ በፊት የተሰጠው የዋስትና መብት ታግዶ የፍርድ ሂደታቸውን በእስር ቤት ሆነው ይከታተሉ በመባሉ ለዛሬ ከሰዓት ለክርክር ተቀጥረው የነበረ ቢሆንም ለተጨማሪ ክርክር ሂደት ለነገ ተለዋጭ ቀጠሮ መስጠቱን ጠበቃቸውን ጠቅሶ ወላይታ ታይምስ ዘግቧል። ዛሬው ዕለት የፍርድ ሂደት ለመከታተል በቦታው የተገኙ የተወሰኑ አመራሮችና የመብት ተሟጋች ግለሰቦች ለነገ በእስር ቆይተው ፍርድ ቤት እንዲቀርቡ መወሰኑን ጠበቃው አረጋግጠዋል ብሏል። የፍርድ ሂደቱን በስፍራው ተገኝተው ከተከታተሉ ተጠርጣሪዎች መካከል የወላይታ ከፍተኛ ፍርድ ቤት ምክትል ፕሬዚዳንት አቶ ሙሉነህ ወልደ ጻዲቅ፣ የዞኑ የፍትህ ቢሮ ኃላፊ የነበሩት አቶ ምህረት ኩኬና የወላይታ ዩኒቨርሲቲ የሕግ ትምህርት ክፍል ዲን የሆኑት አቶ ተከተል ላቤና ይገኙበታል። የወላይታ የቀድሞ የዞኑ ፕሬዚዳንትና ምክትል ፕሬዚዳንት በስፍራው ሳይገኙ ጉዳያቸው ታይቷል። ይህ በእንዲህ እንዳለ በወላይታ ዘንድሮ መስከረም 17 ይከበራል የተባለውን ባህላዊውን የወላይታ አዲስ ዓመት ዮዮ ጊፋታ በዓልን ምክንያት በማድረግ ከበዓሉ በፊት የወላይታ የክልልነት ጥያቄ እልባት ያገኛል ያሉት አዲሱ የዞኑ አስተዳዳሪ ቃላቸውን አልጠበቁም የሚል ጉምጉምታና ተቃውሞ ውስጥ ውስጡን እንዳለ ትላንት ምንጮቻችንን ጠቅሰን መዘገባችን ይታወሳል። ይህ ሁኔታ እየተካረረ ሄዶ ምናልባት ግጭት እንዳያስነሳ ስጋት መኖሩን የአካባቢው ምንጮች ይናገራሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ውስጥ ቀጣዩ የትምህርት ዘመን እንዴት ይከናወናል በሚለው ጉዳይ ዙሪያ የትምህርት ሚኒስቴር በነገው ዕለት አቋሙን እንደሚገልጽ ይጠበቃል። የክረምቱ ወራት መጠናቀቁንና የኮሮና ወረርሽኝን ስጋትን አስከትሎ በኢትዮጵያ የትምህርት አሰጣጥ ሂደት የትምህርት ቤቶች የትምህርት አሰጣጥ ሂደታቸው በቅርቡ እንዴት እንደሚካሄድ የትምህርት ሚኒስትር የሆኑት ጌታሁን መኩሪያ ዶክተር አግባብነት ካላቸው አካላት ጋር ውይይት በማድረግ ላይ ሲሆኑ የስምንተኛና የ12ኛ ክፍል አገር አቀፍ የፈተና ቀናትንም ጨምሮ ትምህርት ቤቶች መቼና እንዴት ያከናውናሉ የሚለውን ቀን በነገው ዕለት ይፋ ያደርጋሉ ተብሎ ይጠበቃል። ይኸው የትምህርት ሚኒስቴር አመራሮችና የክልል ትምህርት ቤት ቢሮ ኃላፊዎች እያካሄዱት የሚገኘው ውይይትም በቀጣይነትም በኢትዮጵያ ውስጥ የሚገኙ ትምህርት ቤቶች በኮሮና ቫይረስ ወረርሽኝ ጋር በተያያዘ የተማሪዎች ክፍያ በመቋረጡ በመምህራን ላይ የደረሰውን የደሞዝ እጥረትን እየተመለከተም ሲሆን፣ በውይይቱ ላይም የትምህርት ሚኒስትሩ ዶክተር ጌታሁን አጋጠሙ ካሏቸው ችግሮች መካከል መልካም ስራ የሚሰሩ የግል ትምህርት ቤቶች የመኖራቸውን ያህል መንግስት ያወሰነውን የነጻ ዝውውርን ወደ ጎን በማድረግ ተማሪዎችን የትምህርት ክፍያ አጠናቃችሁ ካልከፈላችሁ ወደ ቀጣዩ ክፍል አትሻገሩም የሚል የግል ትምህርት ቤቶች ተፈጥረዋል። ያለ ተማሪዎች ወላጆች እውቅና የሚደረጉ መሰል ህገወጥ ተግባራት ትምህርት ቤቶችን እስከ ማዘጋት የሚደርስ እርምጃ ይወሰዳል። የግል ትምህርት ቤቶችን እንደ ሸቀጥ ንግድ መቁጠር ለአገርም ለህዝብም ጎጂ ነው ሲሉ ሚኒስትሩ አስታውቀዋል።
በኦሮሚያና በመተከል የተፈጸመውን የዘር ማጥፋት የሚቃወም ሰላማዊ ሰልፍ በዋሽንግተን ተጠራ። አርቲስት ሃጫሉ ሁንዴሳን ግድያ በምክንያትነት በመጠቀም በኦሮሚያ ክልልና ሰሞኑን ደግሞ በመተከል በተፈጸመው የዘር ማጥፋት ወንጀል ከ360 በላይ ንጹሐን ብሔርና ሃይማኖት ላይ ባነጣጠረ ጥቃት የሞቱበትን የዘር ማጥፋት ወንጀል በመቃወም የፊታችን አርብ September 25 2020 ዓ.ም በአሜሪካ ውጭ ጉዳይ ሚኒስቴር መስሪያ ቤት ፊት ለፊት ታላቅ የተቃውሞ ሰልፍ መጥራታቸውን የሰልፉ አስተባባሪዎች ገልጸዋል። አገር አድን ግብረ ኃይል በላኩት ማስታወሻ በመጪው አርብ በኢትዮጵያ የተፈጸመውን የዘር ማጥፋት ወንጀል በመቃወምና በሽብር ስም የፖለቲካ ፓርቲዎችን ማፈንና አባሎቻቸው ላይ የሚፈጸመውን የመብት ጥሰት በመቃወም September 25 2020 ከጠዋቱ 9 ሰዓት ጀምሮ በአሜሪካ ውጭ ጉዳይ ሚኒስቴር ተሰባስበው ድምጻቸውን እንዲያሰሙ ለሀገር ወዳድ ኢትዮጵያውያን ጥሪ አድርገዋል። ዜጎች በገዛ ሀገራቸው በሃይማኖትና ብሔራቸው ሳቢያ ተለይተው እየተጨፈጨፉ የዘር ማጥፋት ወንጀል መፈጸሙ በግልጽ እየታወቀ ይህን አለማውገዝ የህሊና ተጠያቂነት እንዳለ ሊታወቅ ይገባል የሚሉ ወገኖች አሉ። ወገኖቻችን ድምጽ ልንሆናቸው ይገባል ያሉ ወገኖች በጠሩት ዜጎች በሃይማኖታቸውና በብሔራቸው ሳቢያ በገዛ አገራቸው ተለይተው እየተጨፈጨፉ የዘር ማጥፋት መፈጸሙን ማውገዝና ድምጻችንን ለወገኖቻችን ማሰማት ይገባል ያሉት በጠሩት በዚህ ሰልፍ አላግባብ የታሰሩ የህሊና የፖለቲካ እስረኞች በአስቸኳይ እንዲፈቱ ለመጠየቅ ጭምር የተጠራ ሰልፍ መሆኑን ባሰራጩት የሰላማዊ ሰልፍ ጥሪ ገልጸዋል። ከዚህ ቀደም የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ የተፈጸመውን የዘር ማጥፋት ወንጀል በአደባባይ እንዳይወገዝ የተለያዩ ወገኖች ተጽዕኖ ሲያደርጉ እንደነበር ይታወሳል። በሁሉም ዓለም አቀፍ መስፈርቶች በኢትዮጵያ እየተፈጸመ ያለው የዘር ማጥፋት ወንጀል መሆኑን የተለያዩ የሰብአዊ መብት ተሟጋች ድርጅቶች በይፋ ማስታወቃቸው የሚታወስ ሲሆን፣ አቶ ኦባንግ ሜቶ የትብብር ለአዲሲቱ ኢትዮጵያ የጋራ ንቅናቄ ኢትዮጵያ በዘር ማጥፋት ወንጀል ዓለም አቀፍ ካርታ ውስጥ ጭምር ልትሰፍር ይገባል፣ ለዚህም እንቅስቃሴ እያደረግን ነው ማለታቸው ይታወሳል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ዛሬ ያሉን ዜናዎች እነዚህ ናቸው። ከቀሪ ዝግጅቶቻችን ጋር አብረን እናምሽ። የዩቱብ ገጻችንን ደጋግማችሁ መጎብኘት፣ ልዩ ልዩ ዝግጅቶቻችን እንድትከታተሉ እንጋብዛለን። መልካም ጊዜ።